ዛሬ የተለያዩ መኪናዎችን ላስጎበኛችሁ መኪና መሸጫ ቦታ ተገኝቻለሁ። መኪና መሸጫ ቦታ ብቻ አይደለም፣ ለነጋዴዎችም መኪናን እንደሚሸጡ ለአትራፊዎች ማለት ነው ሰምቻለሁኝ። ውስጥ ምን አይነት መኪናዎች አሉ፣ ምን አይነት አገልግሎት ይሰጣሉ የሚለውን በዚህ ቪዲዮ የምናይ ይሆናል። ተከተሉኝ። እንኳን ደህና ቆየኸኝ። ከማን ጋር ነኝ ዛሬ?
ዛሬ ከኔ ጋር ነው። ባራኪ መሸጫ መስራችና ባለቤት ነኝ። ከኔ ጋር ነው ዛሬ። ያው በቀጠሯችን መሰረት ማስተናገድ ይችላሉ።
ቤት ልታሳየን ፈቃደኛ ነህ?
አዎ ይቻላል።
እነዚህ ምንድን የሚባሉት?
እነዚህ ሴኖ ትራክ የጭነት ነው የሚባሉት። 250 ኩንታል የሚጫኑ ናቸው። ተሳቢ ይቀጥላል። ግማሽ ባንክ ሙሉ cash ም አለው ዋጋ። እኛ ጋር ዋጋ ያው ደንበኛው መጥቶ በየጊዜ ዋጋ ስለሚለያይ
በ cash ነው የሚቀንሰው ወይስ
በ cash ይቀንሳል። በ cash ይቀንሳል፣ በባንክ ይጨምራል።
ምን ያህል percent ይቀንሳል በ cash ሲሆን?
በ cash ሲሆን እስከ 80%፣ 20% ባንክ ደግሞ ግማሽ ብር በላይ ከባንክ ቆይተን ስለምንወስድ ዋጋ ልዩነት አለ።
ከእናንተ ጋር የሚሰሩ የተለዩ ባንኮች አሉ? ስማቸውን ማወቅ ምንችል?
አዎ፣ የተለያየ ባንኮች ጋር ከዳሽን ባንክ ጋር እንሰራለን፣ ከአዋሽ ባንክ ጋር እንሰራለን። የተለያየ ደግሞ ማይክሮ ፋይናንሶች አሉ፣ አዋጭ አሁን ለምሳሌ በእነሱ አብረን እንሰራለን።
በጣም አሪፍ። እስቲ የቤት መኪኖችን ደግሞ እንይ።
የማስክ መኪኖች ናቸው። Double ጋቢና ናቸው።
ምንድን ነው የሚባለው ስሙ?
ይሄ ሃይሉክስ ነው፣ ቶዮታ ሃይሉክስ ነው የሚባለው። እነዚህ ግማሽ double ጋቢና ተብሎ የሚጠሩ ናቸው። ስለዚህ ዋጋቸውም በጥሩ ዋጋ እንሰጣለን። ሞዴላቸው 2022 አካባቢ ናቸው አሉ። እኛ ሰው ደንበኛ የፈለገውን ፍላጎት ሌላም branch ም ስላለ እቃ አለን እኛ ጋር።
ውስጡ ማየት እንችላለን?
ይቻላል። ኪሎ ሜትር ወደ 16 ሺህ ሄደ ነው። በቃ used ነው፣ ከሰው ላይ የገዛነው ነው። ገዢ ደግሞ ሲመጣ ይሄንን ተነጋግሮ የራሱም ካለ አምጥቶ የእሱን ገምተን ይሄን እንቀይራለን። እና ቶዮታ ሃይሉክስ ነው፣ ናፍጣ ነው። በሊትር እስከ 13 14 የሚሄድ ናቸው። ያው ዘመናዊ መኪና ናቸው እነዚህ።
አንድ ሰው አሮጌ መኪና አምጥቶ እናንተ ጋር ሲሰጣችሁ ወዲያውኑ ነው የምትሰጡት አዲሱ መኪና ወይንስ ያኛው መኪና በተሸጠ ሰዓት ነው?
አይደለም፣ እኛ already እሱ በእኛ አጠራር ለውጥ ይባላል። ለውጥ ሲሆን የራሱ አሮጌ ሲያቆም ዋጋ ተነጋግረን ብር የሚጨምርም ከሆነ የሚመለስም ከሆነ ተመልሶ ወዲያው ነው ወዲያው ሰሌዳ ለጥፈን እንሰጣለን። ያኛው ደግሞ ስንሸጥ እንወስዳለን።
በጣም ቆንጆ። አሁን ላይ ዘመናዊ የሚባለው መኪና ምንድን ነው?
አሁን ዘመናዊ የሚባል መኪኖች አሁን በአሁኑ ጊዜ የኤሌክትሪክ መኪኖች አሉ። እነ ሳንታፌ፣ እነ ID6፣ ID4፣ BZ4፣ እነዚህ አሁን ዘመናዊ የሚባሉ ናቸው በአሁኑ ጊዜ።
እስቲ ሌሎችን ደግሞ እኔ በርካታ መኪናዎችን እየተመለከትኩ ስለሆነ በአንተ ቤት ላይ እስቲ ሌሎችን ደግሞ አስጎብኘኝ።
የተለያየ ቶዮታ አይነቶች፣ BYD ዎች፣ የተለያዩ መኪኖች አሉ። እነሱንም እናስጎበኛለን ባለው ነገር።
እሺ፣ በጣም ጥሩ። እነዚህን እናያቸው። እሺ።
አዎ፣ እነዚህ አሁን ገልባጭ ምንለው ናቸው። እኛ አሁን እነዚህ ከሌላ ቦታ የኛ መኪኖች ሻል ያሉ ናቸው። ደረጃ አንድ የሚባሉ ናቸው። ደንበኛው መጥቶ ባለሙያ አምጥቶ አስረድቶ እኛ ጥሩ እቃ ስለምንይዝ ለምን እኛ ለራሳችን ለሰው የገዛ ሰው ተመልሶ እንዲመጣ ሲሆን ከሌላም ቦታ ጭማሪ ነው የምንገዛው መኪኖች። ስለዚህ ሻል ያሉ ናቸው። ይሄ ገልባጭ ምንለው ሞዴል አለ።
ሞዴል አለ?
አዎ፣ 340 ነው የሚባለው። ቅድም ያሳየሁሽ ደግሞ የጭነት ነው።
በሰዓት ምን ያህል ነው የሚሄደው ይሄ መኪና?
በሰዓት ሳይሆን በኪሎ ሜትር በኪሎ ሜትር ነው።
በኪሎ ሜትር ነው። እሺ።
በኪሎ ሜትር ይሄ 7 6 ነው የሚሄደው።
የሚሄደው።
አዎ፣ ያው የስራ መኪና ጭነት ስለሚጭን እንደዛ ነው የሚሄደው።
ለድርጅቶችስ ድርጅቶች መጥተው እናንተ ጋር ሲገዙ ምን የተለየ ዋጋ አማራጭ አለ?
የኛ ድርጅታችን ልዩ የሚያደርገው ለመንግስት ለግል ድርጅት እንሸጣለን። ስንሸጥ ተወዳድረን የሚፈልገውን መስፈርት አሟልተን ስለሆነ የምንሸጠው እኛ ጋር ይወስዳሉ። ማንኛውም ሰው ሰውን አንመርጥም ለመሸጥ።
በጣም ቆንጆ። እሺ፣ ቀጣዩን እንይ።
እነዚህ ደግሞ አይሱዙ ናቸው። 2024 ናቸው። ያው የጭነት አገልግሎት ነው የሚሰጡት። በባንክም በ cash ም ይቻላል፣ 50% ም ይቻላል። 24 ናቸው። ያው አይሱዙ ተብሎ ከድሮም ጀምሮ የተለመዱ ናቸው።
የተለመዱ ናቸው። በባንክ ሲሆን 100% በባንክ አለ አሁን ላይ?
100 የለም። ሲጀመር በባንክ 50 ያልቆጠበ ሰው ወደ ባንኩም አንወስድም። የኛ ድርጅት ሙሉ በሙሉ በባንክ ወስዶ ባንኩንም ስለ ኪሳራ ውስጥ ስለሚያስገባ ለዛ አናደርግም።
እናንተ ናችሁ ሰውን ከባንክ ጋር የምታገናኙት?
አዎ፣ ባንኩ 50% በላይ እኛን ባለው እኛ የሚያመጣው ደንበኛ አስተማማኝ ነው፣ ብድር ወስዶ ይከፍላል ብሎ ስለሚታመን በዛ አንጻር ነው እንትን የምንለው። እነዚህ ደግሞ ዲዛይሮች ናቸው። አሁን በአሁኑ ጊዜ ለራይድ ለተለያየ ነገር ሰው ትንሽ ሳንቲም ከፍሎ የሚወስዱት እነዚህ ዲዛይሮች ናቸው። እነዚህ ዲዛይሮች ናቸው። እስከ 1 ሚሊዮን ድረስ ነው። በእነዚህ ጥቃቅንና አነስተኛ ብድር የምናመቻቸው፣ ሌላውን ይከፍላል። ባንክም ከሆነ ባንክ ይኸው ቆንጆ አይነት 00 ናቸው።
00 ማለት ነው።
እነዚህ 2022 ናቸው። 2022 ናቸው።
እዚህ ዲዛየሩ ላይ ልመልስህና ከ1 ሚሊዮን ብር በታች ይዞ ለመጣስ?
አይ የለም፣ እንደዚህ 2 ሚሊዮን ያልያዘ ሰው አይገዛም።
ID6 መኪና ውስጥ ነው ያለሁት። ስልኬን እንደምታዩት ቻርጅ እያረኩ ነው በዚህ መኪና ውስጥ ያለምንም ገመድ ማለት ነው። በነገራችን ላይ ይህንን ቪዲዮ subscribe ያላረጋችሁ subscribe እያረጋችሁ ቤተሰባዊ እንሁን ብዬ ጥሪዬን አቀርባለሁ። አሁንም ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። አብረን እንቆይ። እቺ በጣም ወድጃታለሁ።
ID4 ነው በጣም በአንድ ቻርጅ እስከ 615 ኪሎ ሜትር ይሄዳሉ። 2024 ናቸው። በጣም ዘመናዊ ናቸው። እነዚህ ID4 ይባላሉ።
ውስጡን ነው እስቲ።
ውስጡንም ይሄ
የዚህ መኪና እስቲ feature ኡን ንገረኝ።
የዚህ መኪና ይሄ ID6 ይባላል። አንድ ቻርጅ 615 ኪሎ ሜትር ይሄዳል። 2024 ነው። Full option ነው። Head up display በቃ ያሟላ የሚባለው ነው። እነዚህ ከላይ full option ማለት እነዚህ ጣራ ተካፋች በቃ ሙሉ አንደኛ ደረጃ የሚባሉ ናቸው። Color ም አማራጭ አለን እና እንደሚታዩ head up display ማለት ይሄ ነው። አንዳንዱ ነገር full option የሚባለው ይሄ ነው።
አሁን ለኤሌክትሪክ መኪናዎች የ service አገልግሎታቸው ምን ያህል ነው? በዛውም ደግሞ መለዋወጫዎችን ለማግኘት ሰዎች አይቸገሩም?
እኛ ድርጅት ላይ ሲገዛ ቢጋጭ ከውጭ ጋር እናመጣለን። ደንበኛ ራሳችን ወጪ ሳይሆን ደንበኛው እንዳይቸገር መኪና የምንገዛበት company ጋር agreement ስላለ የ spare ም በዛ ለደንበኛው የተሻለ ዋጋ እንሰጣለን።
እኮ እናንተ ጋር ለገዛ መኪና ነው እንጂ ከሌላ ቦታ ለተገዛ መኪና አይደለም።
በእኛ ለተገዛ cover እናደርጋለን። ለምን በተለያየ አንዳንዴ ተሽከርካሪ አይጋጭም የሚባል አያስፈልግም፣ ይጋጫል። ሲጋጭ ደንበኛው ሲቸገር እቃ ከሌለ ከውጭ እናመጣለን።
አሁን ላይ ግን ተመራጭነቱ እንዴት ነው?
አሁን በቃ ሰው እየለመደ ነው። አንደኛ ነዳጅም ውድነት ስላለ ሰልፍም ስላለ ሰው ወደ ኤሌክትሪክ መኪና አሁን እየዞረ ነው።
ሰዎች ይሄን አይተው ለሚመጡ ሰዎች ምን የምትለው ነገር አለ? አዲስ ነገር ሲመጣ ሀገራችን ላይ ብዙም ተቀባይነት አይኖረውም።
እኛ አሁን ለሰው የምናስረዳው እኛ ድሮ አዲስ ነገር ሲመጣ ሰው ቶሎ ብሎ እንትን አይልም፣ ግን አሁን እንደ ድሮ አይደለም። ቴክኖሎጂ ነው። በሌላው ዓለምም እንዳየ ነው። አሁን እኛ ጋር እንኳን መኪና ሞተር ሳይክልም ጭምር ኤሌክትሪክ እየተጠቀመን ስለሆነ እኛ አሁን እዚህ ጋር ይኸው ሞተርም አሁን ይሄ እኛ የድርጅታችን service የሚሰጥ ኤሌክትሪክ ነው።
ሞተሮች እየተቀየሩ ነው ማለት ነው።
በዛ ጀምሮ ያሳየን ያስረዳን፣ እንደዛ ነው የምናደርገው። ስለዚህ ለሰው ማስረዳት ነው እንጂ ሰው ገዝቶ መኪና እንዲቸገር አንፈልግም። የገዛ ሰው ሰው ስለሚልክ በጥራት ያለው ነገር እናመጣለን። ቢጋጭም ለህዝብ support እናደርጋለን። ስለዚህ እኛ ደንበኛ ለመያዝ ደንበኛ ክቡር ስለሆነ የተለያየ ነገር ሰው በሚፈልገው መንገድ እናስተናግዳለን።
በጣም ጥሩ። እስቲ ቀሪዎችን ደግሞ እኔ ይሄስ ምን ይባላል?
ይሄ ቶዮታ ራይዝ ይባላል። ይሄ እንኳን ኤሌክትሪክ አይደለም ቤንዚን ነው። በፊት stock ላይ የቆየ ነው። አሁን ይሄንን በአሁኑ ጊዜ አሁን አይገባም፣ ያለው ነው የምንሸጠው እና ቶዮታ ሆኖ በጥሩ አይነት የሚባለው ነው። ቶዮታ ራይዝ ትባላለች።
አንድ customer እናንተ ቤት መጥተው የራሳችሁን ምክር ስጡኝ ብትባሉ ትክክለኛ የሆነ መረጃን ትሰጣላችሁ?
አዎ፣ እኛ ለግለሰብም ለባንክም ለድርጅትም ለተለያየ NGO ም ለቤተ ክርስቲያን ለመስጊዶች እንደዚህ እየሰጠን መረጃ እየሰጠን document ም ካስፈለገ በ document በአካል ያስረዳን እንጂ እኛ መረጃ ችግር የለብንም።
የማራኪ መኪና አስመጪ ባለቤት እንደመሆነ መጠን ለተጠቃሚ ምን የምታስተላልፈው መልእክት አለ?
አዎ፣ ተጠቃሚ ሁሌ ገዛ እንዲህ በቃ ተረድቶ ያንዳንዱ ነገር ተረድቶ መግዛት አለበት ነው የምለው በራሴ። ካልተረዳ በኋላ አሁን ብዙ ጊዜ እንደ ባለቤት ስታገኝና ሰራተኛ ስታገኝ አንድ አይነት አያስረግጡም። እንደገና ባለቤት ሰራተኛ አውርቶ ባለቤት ጋር ሲሆን የሆነ የመረጃ ክፍተት ምንም ስላለ የኔ ድርጅት ላይ ራሴ ነኝ የማስተናግደው።
የጊዜ መጣበብ አይኖርም። ምክንያቱም በጣም በበርካታ import export ኦች ላይ እንደተሰማራ እኔ አውቃለሁና አንተን ለማግኘት ሰዎች አይቸገሩም?
እኔም እኛ ጋር አሁን አዲስ ደንበኛም ከሆነ ሀገር ውስጥ ከሆነ ኦንላይን አለ። አሁን እንደሚታይ ቤቱ በካሜራ ኦንላይን አድርገን ቢሮ ቁጭ ብሎ ማውራት ይችላል። አሁን ዘመኑ ለምን እኛ አዎ ሰልጥኗል። ምንም አይቸገርም። ግብይቱ ትክክለኛ የሚገዛ ሰው ሲሆን ወደ እኔ ያቀርባሉ። ኦንላይን እናወራለን። ኦንላይን በካሜራ ይታያል። እነዚህ ፊት ለፊት አውርተን እንገበያያለን። ብዙ አልቸገርም።
ደላሎችስ አንተን ቤት ከሌላ ቦታ ይዞ መጥቶ እቃዎችን የማሻሻጥ ነገሮች አሉ?
አዎ፣ ደላሎች ብዙ ጊዜ አሉ። እኛም ብዙ አመት ስራ ላይ ከዛ ወደዚህ ስለተሳበን ለደላሎቹም ቅድሚያ ሰጥተን እናስተናግዳለን። ለምን በብዛት መኪና ግብይት ከደላላ ጋር ስለሆነ ለደላላው የሚገባውን አስበን እንከፍላለን ኮሚሽን።
እውነት ነው።
ያላመጣ ሰው ለመክፈል ህጉም ያስገድደናል። ስለዚህ ከደላሎቹ ጋር በበለጠ ድካምም አይኖርንም፣ አሳምኖ ስለሚያመጡ ከነሱ ጋር እንሰራለን።
ሰው ግን በደላላ ቢመጣ ይሻላል ወይስ ቀጥታ እናንተ ጋር ቢመጣ የዋጋ ልዩነት አለ ወይ የሚለው ማወቅ ፈልጌ ነው።
ሰው በራሱም ቢመጣ በደላላም ቢመጣ ለእኔ አንድ ነው፣ ከኔ ዋጋ ነው። ለምን ደላላ ትንሽ ገንዘብ ነው የሚወስደው። ለምን ተነጋግረን ስለሆነ ብዙ ግን በደላላ ሲመጣ more ለእኔ የተሻለ ነው። ለምን ከኔ ይልቅ አንድ ደላላ አንድ ሰው ሲያመጣ አሳምኖ ደላላውን አምኖ ስለሚያመጣ ደላላው ደግሞ የእኛን ድርጅትም ምንም ስለሚያውቁን ብዙ አንቸገርም።
የመኪና color ኦች ላይስ ምን ትላለህ ሚኪ?
Color እና አይነቶች አሁን እዚህ ካሉት ላይ ያለው ነው የምናሳይ። ይህ color እንፈልጋለን ካለን እኛ ጅቡቲ ላይ stock ብዙ ስላለን ከዛ ላይ በአንድ ወር ውስጥ አምጥተን እናስረክባለን።
ለተጠቃሚ አሁን ለምሳሌ በበጋ ሰዓት ጥቁር መኪና ይሞቃል ምናምን የሚባሉ ነገሮች አሉ። ያ ምን ያህል እውነት ነው? ዋጋ ላይ ደግሞ አንድ መኪና አንድ አይነት ሆኖ በ color ብቻ የዋጋ ልዩነቶችን እናያለን ገበያውን በተመለከተ፣ ያስ እንዴት ታየዋለህ?
አሁን ምንድን ነው፣ እኛ በሌላው ዓለም ላይ ስናይ መኪና AC ነው። እኛ ሀገር ግን ነዳጅ ይወስዳል ስለሚል ሰው AC አይጠቀምም። ግን በተለያየ አሁን አውሮፓ ብትሄጂ ብርድ ሀገር ላይ ነጭ ነው። አሁን ይሄ እንደ ፀሐይ ያለበት ሀገር ላይ ነጭ ነው። ሌላ እንደ ኤሮፓ አይነት ሀገሮች ላይ ጠቆር ያለ ነው። እኛ ጋር እንደው ዝም ብሎ ሰው color ይመርጣል እንጂ ሰው ከራሱ ሰውነት ጋር ከአለባበስ ጋር በዛ ስለሚጠቀም እኛ color ለእኔ ምንም በራሴ እንትን ችግር ዋጋው ላይ አሁን ለምሳሌ ጥቁር መኪና ብዙ ጊዜ አይፈለግም።
ዋጋው ላይስ?
ጥቁር ፈልጎ የመጣ ሰው ጨምሮ ይገዛል።
ለምንድን ግን የማይፈለገው? አሁን ጥቁር መኪና አይፈለግም፣ የሆነ አይጥማ color ይፈለጋል ይባላል። እስቲ እሱን መኪኖችን እያየን እናውራ።
አሁን አንደኛ ነጭ አይፈለግም ይላል፣ ጥቁሩ ፀሐይ ሰዓት ይሞቃል ነው የሚባለው።
ዋጋቸው ግን ልዩነት አላቸው።
ዋጋ ብዙም ልዩነት የለም በ color።
የ color ልዩነት
አዎ፣ እኔ ጋር ብዙ የለም በ color።
እናንተ ጋር ማንኛውም አይነት መኪና ቢመጣ ሰው በልዋጭ መስጠት ፈልጎ ሌላ መውሰድ ከፈለገ color matter አያደርግም?
ምንም ችግር እኔ ጋር በአሮጌ ሲሆን color አልመርጥም፣ እኔ color አልመርጥም። ግን ባለው ዋጋ የራሱ ዋጋ ስላለው ዋጋ እናወጣለን።
ሰው ግን አሁን ኤሌክትሪክ መኪና ሀገራችን ላይ እየበዛ ነው የመጣው። አዲስ ኤሌክትሪክ መኪና ቢገዛ ይሻላል ወይስ የተነዳ አሮጌን የቤንዚን መኪና ቢገዛ ይሻላል? አሁን ላይ ያለው እውነታ።
አይ፣ ኤሌክትሪክ መኪና used ብዙ ጊዜ እንትን አይልም። Used ብዙ እንትን አይልም። ግን በጥንቃቄ የተያዘ ከሆነ ማንኛው ባለሙያ አሳይቶ ቢገዛ ችግር የለም ነው። Full option ሲሆን LED ነው። Dashboard ላይ head up display አለ። ስለዚህ እነዚህ በአንድ ቻርጅ 615 ኪሎ ሜትር ይሄዳሉ። ID 4ም ID 6ም 2024 እንደዛ ነው። ያ ማለት አንድ ሳምንት 15 ቀን መጠቀም ትችላላችሁ ማለት ነው። አንድ ቻርጅ አድርጋችሁ ከከተማ ውጭም ቢሆን ቢያንስ እስከ 600 ኪሎ ሜትር ከ500 ኪሎ ሜትር ቢሄድ ምንም ችግር የለውም ማለት ነው።
መኪኖች ቻርጅ ለማድረግ የተወሰነላቸው ቦታዎች አሉ ወይንስ?
ፊውዝ ተቀይሮ ማንኛው ቤት ውስጥ ማድረግ ይቻላል።
በመኖሪያ ቤት?
በመኖሪያ ቤት።
ምን አይነት ፊውዝ ነው መቀየር ያለበት?
ቢያንስ ከ3 4 ሺህ ወጪ አለ። Electrician ኦች ወዲያው ያስተካክላሉ። ለምን breaker ኡ ላይ ለዚህ የሚሆን ማብራት ለብቻ ይሰጡታል ማለት ነው። ይሄ ነው፣ ብዙ አይከብድም። ግን የሚመከረው የራሱ ቻርጅ ማድረጊያ ያው የሁሉም ቦታ ማግኘት አይቻልም። ግን ለወደፊት እሱን እሱን ያስለመድን።
ድንገት እየሄደ ቢቆም፣ አሁን የቤንዚን መኪና ወይ የናፍጣ መኪና ድንገት እየሄደ ቢቆም ወዲያው ባለሙያ ጠርቶ የማስተካከል ነገር አለ። ኤሌክትሪክ መኪናዎች ላይስ እንዴት ነው ያለው ነገር?
ኤሌክትሪክ መኪና ሰው ያየ ነው ስንት percent መሄድ እንዳለበት ያሳየ ስለሆነ ከቴክኖሎጂ ጋርም ብዙ በቻርጅ ምክንያት ሊቆም አይገባም።
ሌላስ በምን ምክንያት እንደዚህ አይነት ነገር ገጥሟቸዋል?
አሁን ለምሳሌ ቢጋጭ ብዙ ጊዜ stuck ያደርጋል። ቢጋጭ ኤሌክትሪክ መስመር ስለሚለቅ ላይሄድ ይችላል። በዛን ሰዓት መኪና የሚጭኑት ክሬን ጠርቶ ወደ ባለሙያ ጋር መውሰድ ነው። በቃ accident ላይ ብቻ ነው። በሌላ ነገር ደግሞ የታየ ነው። ይሄ ኪሎ ሜትር ይሄን ያክል ያስኬዳል ብሎ ይጽፋል መኪናው ላይ። ስለዚህ ብዙ አያስቸግርም።
እሳት ነገር ቢነሳ ሳይበለውና ሹፌር ውስጥ እያለ እሳት ቢነሳ፣ system ኡ ቢቋረጥ ወይ መስኮት ቢዘጋ እንደዚህ አይነት የሚባሉ ነገሮች አሉ?
የለም፣ እስከዚህ እስካሁን አላጋጠንም። ግን እሳት ማጥፊያ አለው፣ መኪኖች ላይ የተዘጋጀ አለ። እንዲህ አይነት ነገር ቢከሰት ሹፌር ያው ህይወትም ስለሆነ አጥፍቶ በእሳት ማጥፊያ ማጥፋት ይሞክራል። ግን እንደዚህ አይነት ነገር አላጋጠመም እስካሁን አላጋጠመም።
ፍተሻን በተመለከተስ የእናንተ ቤት እንዴት ነው?
ፍተሻ ያው
ባለሙያው ከራሳችሁ ነው ወይስ ሰዎች ይዘው ነው የሚመጡት?
እኛ ራሳችን ብዙ ጊዜ 00 ሲሆን ግዴታ ነው፣ ንጹህ ነገር ነው የምናመጣው። ባለሙያው ደግሞ አላምንም ብሎ ካለ ከራሱ አምጥቶ ያሳያል።
እሱስ ምን ያህል ነው የክፍያ ሁኔታ?
የባለሙያ ባለሙያ እስከ 2000 3000 ነው፣ ብዙ አይደለም።
በአንድ መኪና?
አዎ።
ፍጥነትና ጥራት መለያችን ነው ይላል ማራኪ የመኪና አስመጪ። ያ ምን ያህል እውነት ነው? ከምን አንጻር?
ማራኪን እስካሁን ገዝቶ የተጠቀመ ሰው ቢያስረዳ ይሻላል። ያው መቼም
ባለቤት ሲያስረዳ ጥሩ አይደለም።
አዎ፣ ባለቤት አሁን እኛ ብዙ ጊዜ የገዛ ሰው አይ እሱ ጋር ሂዱ እንደዚህ ነው ካላለ በስተቀር ሁሌም እኛ እውነት ይዘን ነው የምንሰራው። እዚህ ጋም ደግሞ ትልቅ ጽሁፍ ስንጽፍ ዝም ብሎ አይደለም። ለሚዲያም ሽፋን ስንሰጥ ለተለያየ ሚዲያም እዚህ መጥቶ በሚዲያ የሰማው ነው እና ከመጣነው አንድ አይደለም ብለው ሰው በቃ በትክክለኛ መረጃ እንትን እንላለን እና ይሄ ነው ያለው ነገር።
ማራኪ የመኪና አስመጪና ሻጭ ስንት ቅርንጫፍ አለው አዲስ አበባ ላይ?
አዲስ አበባ ላይ ሁለተኛ branch ኣችን ነው።
የትና የት ቦታው ነገር?
አሁን ለምሳሌ እዚህ ያለው ቄራ አርባ ምንጭ አሳጋ ነው የሚገኘው። እንደገና አንደኛው ዘነበ ወርቅ አካባቢ።
እዛ ብንሄድ ምን የተለዩ መኪናዎች አሉ? በሞዴል ንገረኝ።
ከነዚህ ለየት ያሉ ናቸው። እዛ ያለው አሁን BYD ዎች አሉ፣ ሳንታፌ አለ፣ የተለያየ መኪና አለ፣ እነሱ አሉ።
ለምሳሌ ምን አይነት ሞዴል? ስለዚህ እናንተ ማግኘት የፈለገ የት ይሂድ?
እኛ ማግኘት የፈለገው በዚህ አርባ ምንጭ አሳጋ ነው ዋና branch ኣችን፣ head office ኣችን ነው። ከሀገር ውጭም ጅቡቲ እንገኛለን። ጅቡቲ free zone ላይ ማራኪ ግሩፕ አለ። እዛም ሄዶ ቅርብ ያለው ሰው እዛም መጠቀም ይችላል። ሁለተኛ branch ኣችን ዘነበ ወርቅ አካባቢ ይገኛል።
የጅቡቲው ለአስመጪዎች ወይም ደግሞ ለአትርፎ ሻጮች ነው የሚሆነው ወይንስ ለተጠቃሚ?
ጅቡቲ በብዛት ነጋዴዎች ከኛ ይረከባሉ። የረከቡትን እኛ document ሲያመጡ፣ ንግድ ፍቃድ ሲያመጡ በራሳቸውን process አስገን፣ አንዳንድ ሰው ደግሞ በራሳችሁ ይምጣ ካለ ዋጋ ይለያያል። እንደዛ ዋጋ አውጥተን እናመጣለን።
ስልክ ቁጥር ካላችሁ እግረ መንገድ አስቀምጥልኝ።
ስልክ ቁጥር 0930 07 47 55።
እሺ ሚኪዬ፣ በተጣበበ ጊዜ ክችን እድል ሰጥተህ ቤትን ስላስጎበኘኸኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እናንተንም በጣም አመሰግናለሁ አክብራችሁ ስለጠየቃችሁኝ በጣም አከብራለሁ።
የዛሬ ቪዲዮአችን ይሄንን ይመስል ነበረ። መኪና ለመግዛት ያሰባችሁ ማራኪ የመኪና አስመጪዎችን ሳትጎበኙ መኪና ለመግዛት አትወስኑ እላለሁኝ። ይህንን ቪዲዮ ከወደዳችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንሁን ብዬ ጥሪዬን አስተላልፋለሁ። በቀጣይ በተለየ ስራ እንገናኛለን። ቻው።